በተግባር ደግሞ ፈጽሞታል እንጂ ከብሉይ ኪዳን ኢየሱስ ክርስቶስ ተጋጨ ከሆነ I mean ጨምረዋል ካልክ የትኛው ምዕራፍና ቁጥር ነው የጨመረው? አሳየኝ።
እሺ ተመልከቺ። ዋናው ሀሳቡ ለማስታወስ ያህል ከተጻፈ አትለፍ አይደል የሚለው ቃሉ ማለት ነው። የቅዱስ ጳውሎስ ከተጻፈ አትለፍ ነው የሚለው እና እንዲህ የሚለውን ነገር ከብሉይ ኪዳን እንደው መጽሐፍ ከመጽሐፍ ቅዱስ አትለፍ ለማለት ለማስረዳት ነው ብላችሁ ከተናገራችሁ አልኩኝ ከክርስቶስ ጋር ብቻ አይደለም ጠቅላላ እንግዲህ ብዙ ነገሮችን ብዙ ሰዎችን የደረደር ነው እነ ማቴዎስን እነ ይሁዳን ሳይቀር ማለት ነው የጠቀስነው። ከነዚህ ሁሉ ጋር ይጋጫል ብለን አነሳን። ከራሱ ከቅዱስ ጳውሎስ ጋርም ይጋጫል ብለናል በዚህ ምክንያቱም ቅዱስ ጳውሎስ ብሉይ ኪዳን ላይ የሌለ ነገር ጠቅሷል። እየሰማሽ ነው?
አዎ እየሰማው ነኝ። ምን የሚል ጠቅሷል? እሺ
እሺ ለምሳሌ ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 8 አውጪ እስቲ።
ምዕራፍ ስንት?
ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 8።
እሺ ምዕራፍ 3
ቁጥር 8።
እሺ አንብበው።
አንብቢው አንብቢው።
ኢያኔስና ኢያንበሬስም ሙሴን እንደተቃወሙት እንዲሁ እነዚህ ደግሞ አእምሯቸው የጠፋቸው ስለ እምነትም የተጣሉ ሰዎች ሆነው እውነትን ይቃወማል ይላል።
እሺ ተመልከቺ፣ ኢያኔስና ኢያንበሬስ ሙሴን እንደተቃወሙት ይናገራል አይደል?
አዎ ይናገራል።
ከየት ነው የጠቀሰው? ይሄንን ከብሉይ ኪዳን ነው መቼስ ሙሴ ያለው በብሉይ ኪዳን ነው።
አዎ ብሉይ ኪዳን ላይ አለ ዘጸአት 7:11።
አምጪልኝ ጥቅሱን ለፊው ኢያኔስና ኢያንበሬስ የሚባሉትን ሰዎች።
አለ ተጽፏል።
አምጪው፣ ተጽፏል ሳይሆን አምጪው፣ እኔ እቀበልሻለሁ። በቃ ይኸው።
እሺ።
ስንት ዓመት
ነው የምትፈልገው አንተ?
በቃ ምንም ይኸው ሰዎቹ ምናምን ምናምን ነገር የሚለውን ታዩና በይ ቅዱስ ጳውሎስ ያለው ምንድነው? ኢያኔስና ኢያንበሬስ ብሎ ነው የተናገረው ሙሴን እንደተቃወሙት። በአጭሩ ኢያኔስና ኢያንበሬስ የሚባሉ ሰዎች እንደተቃወሙት አምጪና አሳይኝ
እኮ ዘጸአት ላይ አለ። እነሱ ሙሴን ስለተቃወሙት ሞተዋል። በዛ ላይ እግዚአብሔር ቀዘፋቸው ይላል መጽሐፍ ቅዱስ። በዘጸአት ላይ ለመውጣት ምዕራፍና ቁጥር
ኢያኔስና ኢያንበሬስ ናቸው።
አውጥቼ ባነበው ደስ ይለኛል። ብቻ ግን እንደተቃወሙት
እኛም ደስ ይለናል።
ዋናው መቃወማቸው ነው።
ይኸውልሽ እህት አለም ዋናው
ይኸውልሽ ወንድሜ ምዕራፍና ቁጥሩን ላውጣልህ ጊዜ ከሰጠኝ ችግር የለውም።
ሁለት አለም ይኸውልሽ 1000 ዓመት ልስጥሽና በ1000 ዓመት ውስጥ ኢያኔስና ኢያንበሬስ የሚባሉ ሰዎችን አምጪና ከመጽሐፍ ቅዱስ አሳይኝ። ኢያኔስና ኢያንበሬስ የሚባሉ ሰዎች አሉ ብሉይ ኪዳን ላይ ሙሴን የተቃወሙ ስማቸው ኢያኔስና ኢያንበሬስ የሚባሉ ተቃወሙ አልተቃወሙ አይደለም። የመቃወም ያለመቃወም
ጨመረ ነው የምትለው?
ኢያኔስና ኢያንበሬስ የሚባል ነገር ብሉይ ኪዳን ሳይጽፍ ቅዱስ ጳውሎስ ግን ጽፏል። ከየት አመጣው?
ስም ጨምረዋል ነው የምትለኝ? እኔ እኮ ይኸውልህ የተጨመረ ስም ነው ካልከኝ እሱ ያውቃቸዋል። ገብተሃል?
እሱ ምን የሚያውቃቸው ቅዱስ ጳውሎስ?
አዎ ስላወቀ ነው እንደዛ ያላቸው።
እኩስ thank you። እሱማ ሳያውቅ ቆይ ቆይ
ነው። በመጽሐፍ ቅዱስ በብሉይ ኪዳን ተጽፈዋል።
አልተጻፉም። ከተጻፉ ይኸውልሽ እኔ እኮ አሁንም እየጠየኩሽ ነው። አምጥተሽ በማስረጃ አውሪ። ቅዱስ ጳውሎስ ስለሚያውቃቸው ነው አልሽ። አዎ ሳያውቃቸውማ እንደዚህ ሊጽፍ አይችልም። ያወቃቸው ግን ከመጽሐፍ ቅዱስ አይደለም ያወቃቸው ከትውፊት ነው፣ በትውፊት ነው። ስለዛ ከተጻፈ አልፏል ማለት ነው። እየሰማሽ ነው እህት አለም? ኢያኔስና ኢያንበሬስ የሚባሉትን ቅዱስ ጳውሎስ አዎ ያውቃቸዋል። የሚያውቃቸው ግን በብሉይ ኪዳን መጽሐፍ ውስጥ አይደለም ስማቸውን የሚያውቀው በቅዱስ ትውፊት ነው። ስለዛ ከተጻፈው አልፏል። ስለዛ ከራሱ ጋር ይጋጫል። በአንቺ አባባል ማለት ነው። ቅዱስ ጳውሎስ ከራሱ ጋር አይጋጭም። በልዩ ወንጌል ሰባኪያን በእናንተ ዘንድ ግን ይጋጫል።
ቆይ ስም ነው ግን
አዎ ስም ነው።
ቆይ ቆይ አሁን
ችግር የለውም። ይኸው
እያየሁት ነው።
አሁን ኧረ እባክሽን ደስ ይለናል።
እሺ አንተ እንደተቃወሙት ታምናለህ? በብሉይ ኪዳን አንብበሃል? ለሙሴ እንደተቃወሙት ሁለት ሰዎች?
አዎ አውቃለሁ።
አይደለም
አውቃለሁ፣ እንደተቃወሙት አውቃለሁ። ያውም ምንድን ነው አስማተኞቹ ናቸው። እኔ እሱን አይደለም እያልኩሽ ያለሁት።
ብረትና እነሱ ናቸው። ስለዚህ ካልተጻፈ ከተጻፈ አልወጣም።
ቆይ አንዴ፣ አሁን እነሱ ናቸው ኢያኔስና ኢያንበሬስ አልሽኝ። ኢያኔስና ኢያንበሬስ እንደው በምን አወቅሽ? ቅዱስ ጳውሎስ ስላለሽ ወይስ ብሉይ ኪዳን ስላለሽ?
እነሱ ናቸው ሙሴን የተቃወሙት።
እኮስ ቅዱስ ጳውሎስ ስላለሽ ነው ኢያኔስና ኢያንበሬስ የሚለውን ያወቅሽው ወይስ ብሉይ ኪዳን ላይ አግኝተሽው ነው የምልሽ?
ስለዚህ ዋሽተዋል ነው የምትለኝ?
ኧረ እቺ ሰው ምን ሆና ነው? በመድኃኔዓለም ስም ዋሽቷልማ የምትሉት ልዩ ወንጌል ሰባኪያን እናንተ ናችሁ። እኔ እያልኩሽ ያለሁት ቅዱስ ጳውሎስ አልዋሸም፣ ትክክል ነው። ምንም በመንፈስ ተነድቶ ነው የሚናገረው የሚጽፈው።
ሁለት ሰዎች ተቃወሙት፣ ሁለት ሰዎች ደግሞ ስማቸው እንዲሁ እንደሆነ ጽፎልናል። ደግሞ በዘጸአት ላይ እየፈለክን ነው ያለሁት።
መጽሐፍ ቅዱስ ውስጥማ መቼም አታገኙም። ከፈለግሽ ፈልጊው። አንቺ ግን ይኸውልሽ ስሚኝ፣ በደንብ አድርገሽ ስሚኝ እህት ዓለም ዝም ብለሽ ጉንጭ አልፋ
አንተ ሁለት ሰዎች ካመንክ እነዚህ መሆናቸው ካመንክ የተጻፈ መሆኑን ገብተሃል። ስለዚህ እንዴት ነው ያልተጻፈው የምትለው?
እስቲ ኢያኔስና ኢያንበሬስ ተብሎ የቱ ጋር ነው የተጻፈው ነው እያልኩሽ ያለሁት። ስማቸውን ኬት ነው ያገኘው እሱ? ኢያኔስና ኢያንበሬስ ብሎ የጠቀሰው ኬት ነው? ከመጽሐፍ ቅዱስ ነው። ኢያኔስና ኢያንበሬስ ብሎ የጠቀሰው እንዳትረሺ፣ ወደዚህ ወደዛ አትምታቺ። ኢያኔስና ኢያንበሬስ ብሎ
የጠቀሰው ከመጽሐፍ ቅዱስ ውጭ ነው ወይ እየጠየቅኩ እኮ ነው የኔ
አዎ፣ ከመጽሐፍ ቅዱስ ውጪ ነው። ኢያኔስና ኢያንበሬስ የሚባል ስም መጽሐፍ ቅዱስ ላይ አልተጠቀሰም።
እሺ፣ በየትኛው መጽሐፍ ይገኛል?
በትውፊት ነው እሱ፣ በቃል የመጣ ትምህርት ነው። በትውፊት ከትውልድ ወደ ትውልድ የሚተላለፍ ትምህርት ማለት ነው።
ስለዚህ ጨምሯል አልጨመረም ሐዋርያው?
ቅዱስ ጳውሎስ ከተጻፈው አልፎ በቃል ከመጣው ተቀብሏል። በቃል ከመጣው ተጠቅሟል። ከተጻፈው አልፎ ማለት ነው።
ተጽፏል እኮ ወንድሜ፣ ሁለት ሰዎች እንደተቃወሙት ስማቸውም ተጽፏል። በመዋዕል ዜናም አለ፣ በዘጸአት
አምጪ፣ ለጥፊው፣ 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 አሁኑ አንብቢው፣ አንብቢው፣ ቃል በቃል እየሰማን አንብቢው። ስማቸው ተጽፏል ብላናለች እህታችን፣ አግኝታዋለች። በጣም ደስ ይላል። አሁን አንብቢልን ጽሁፉን። እየጠበቅንሽ ነው። አንብቢ ውስጥ።
ችግር የለውም። ጊዜ ካልወሰድኩኝ እፈልገዋለሁ።
አይ አሁን ቅድም ዘጸአት ስትይ ነበር። አሁን ዜና መዋዕል ውስጥ ገብተሻል። የትም ገባሽ የት አምጪና አንብቢ እ
እሺ።
ለምን search አታደርጊውም? ቀለል ያለ ነገር፣ ቀለል ያለ መንገድ ልስጥሽ። እኛንም ከምታደክሚ ኢያኔስ ወይም ደግሞ ኢያንበሬስ ብለሽ search አድርጊና ከሙሴ ጋር እንደዚህ አይነት ስም የተገናኘ ነገር ከተጠቀሰ አምጪ። እሺ።
አለው እየፈለኩ ነው። ሌላ እስከ አንሳ እስከማመጣልህ ድረስ ሌላ ኢየሱስ ክርስቶስ ከመጽሐፍ ውጪ የሰራው ስራ ወይም የተናገረው ነገር ካለ እስኪ ያሳየኝ።
ይህን ሳታመጪ ደግሞ ወደ ሌላ እንሂድ። እሺ እንሂድ።
እየፈለኩ ነው፣ አመጣልሃለሁ። እንዴ አንተ እኮ አምናሃል፣ ሁለት ሰዎች እንደተቃወሙት አምናሃል። ስለዚህ ከመጽሐፍ ውጪ አይደለም ያስተማረን ሐዋርያው፣ ከመጽሐፍ ከብሉይ ኪዳን ነው እንጂ ውጪ አይደለም። ለአንተ ውጪ የሆነው እሺ፣ ችግር የለውም። ወደ ሌላ ሂድ። ስም ከሆነ ችግር አለ።
ቆይ ይኸውልሽ፣ ዝም ብለሽ አታውሪ። የጠየኩሽ ጥያቄ ምንድን ነው? እስኪ ንገሪኝ። ጥያቄ ንገሪኝ፣ የኔን ጥያቄ።
ምንድን ነው?
እኮ ንገሪኛ። ወይስ አልተረዳሽም? ዝም ብለሽ ነው እያዳረቅሽኝ ያለሽ። ጥያቄ ምንድን ነው?
ኧረ ገብቶኛል። ስማቸው ማነው? ስማቸው አልተጻፈም በብሉይ ኪዳን እያልክ ነው። ደግሞ ሐዋርያ ጳውሎስ ደግሞ በዘጸአት ላይ የተጻፈውን ምንድነው ሁለት ሰዎች ሙሴን እንደተቃወሙት አንብቤያለሁ እኔ በራሴ ማለት ነው። ዘጸአት ላይ በዛን እግዚአብሔር እንደቀዘፋቸው።
ጥያቄ ምንድን ነው ተወዳጅ? ጥያቄ ምንድን ነው? ስማቸው ተጻፈም የሚል ነው ብለሽኛል አይደለ? በቃ ስማቸውን አምጪ ዝም ብለሽ።
አንተ ከተጻፈው አልፏል ብለኸኛል አይደለ?
አዎ ከተጻፈው አልፏል። ይኸው አልፏል።
አላለፈም፣ በተግባር አይቻለሁ እያልኩ ነው። አሁን ተጽፏል። ሁለት ሰዎች ስም የሚል ነው አንተ ትኩረት ያደረግከው ወንድሜ።
እኮ ሳው እሱን አምጪልኝ። ምን ሆና ነው ሴትዮ? የምርሽን ነው? በጌታ ስም እያናደድሽኝ ነው።
እና ስም ላምጣልህ ነው ወይም ሰዎች ነው ላመጣልህ የምትፈልገው?
ስሙን አምጪ። ስማቸው እንደዚህ እንደሆነ አምጪ። አሁን ትንሽ ቆይተሽም መተሽ የሆነ ሁለት ሰዎች እኮ ተቋም ምናምን ካልሽ እኔ አልሰማሽም በጌታ።
ወንድሜ በተግባር የተጻፈውን በስም ትፈልጋለህ እንዴ? እነሱ በተግባር የተደረገውን መሆንን ካመንክ በቃ ከመጽሐፍ ውጭ አይደለም ብለህ ልትቃወም አትችልም።
ሳይሆን ቅዱስ ጳውሎስ ይኸው ስሚኝ የታለም ቅዱስ ጳውሎስ በስም አስቀምጧቸዋል አላስቀመጣቸውም?
አስቀምጠዋል።
ከየት አመጣው ስማቸውን?
አይ ጊዜ የለኝም አሁን አውጥቼ ልሰጥህ ነበረ። ከዘጸአት ነው ያመጣው። እነዚህ ሁለት ሰዎች እንደተቃወሙት ተጽፏል።
ቆይ ስሚኝ፣ አይ አንቺ ሴትዮ በመድኃኒዓለም አንዴ ስሚኝ፣ ስማቸውን ነው ያልኩት እኔ ስማቸውን ከየት አመጣው?
እንዴ የእነዚህ ሰዎች ስም የላቸውም እንዴ የተቃወሙት?
እኮስ ከየት አገኘው ስማቸውን? ከየት አገኘው ስማቸውን? ከየት አወቀው?
አንብቦ ነው ከመጽሐፍ ነው ያገኘው።
ተመልከቱ እቺ ልጅ ምን እያለችን እንደሆነ ስሙ። ከመጽሐፍ ላይ ነው ስማቸውን አንብቦ ያገኘው አለች። እንግዲህ ከመጽሐፍ አላለፈም ለማለት ነው። ያው እንደዛ አድርጋ ለመረዳት ያህል ማለት ነው። አምጪው ስትባል ደግሞ ምንድነው የምትለው? በቃ ሁለት ሰዎች እንደተቃወሙ ተጽፏል፣ ስማቸው ምን አገባኝ ትላለች። እና እንደዚህ አይነት ጉንጭ አልፋ ክርክር ወደዛ አድርጊና ማለት ነው። ማመን ከፈለግሽ በነገራችን ላይ ታምኛለሽ። የእግዚአብሔርን ቃል አንስተን ስንነግርሽ ቅዱሱ መጽሐፍ እንዲህ ይላል ብለን ስንሰጥሽ ካመንሽ ታምኛለሽ፣ ካላመንሽ ግን ማለት ነው ትሄጃለሽ። Period አለቀ። የእግዚአብሔርን ቃል ባይዜ ክርስቶስም ልክ እንዲህ እኮ ነው ያስተማረን። ክርስቶስ ኢየሱስ በቃሉ ካመንሽ ትከተይዋለሽ፣ ካላመንሽ ትሄጃለሽ። እንኳን አንቺና አብረውት የነበሩትን ደቀ መዛሙርት እንደዛ ነው ያላቸው። ልክ ስለ ስጋና ደሙ ያስተምራቸውና ብዙዎቹ የሚጨንቅ ንግግር ነው ብለው ጥለውት ሄዱ። ሲሄዱ ወደ ሐዋርያት ዞር አለና ክርስቶስ ምን አላቸው? እናንተስ ልትሄዱ ትፈልጋላችሁ ትወዳላችሁ ነው ያላቸው። Period። ካላመናችሁ እኔ በምነግራችሁ ቃል ሂዱ። በቃ አንቺንም ልክ እንደዚህ ነው የሚልሽ።
ወዳጄ ወደ ሌላ አትግባ። አሁን አርዕስታችን አይደለም። አንተ ስለተናገርከው ነገር ነው የገባህ። ይገብታል። ከተጻፈው አትለፍና ጳውሎስ ከተጻፈው አልፏል ማለትና ነው። ገብቶሃል?
ከተጻፈው አትለፍ የሚለው ከመጽሐፍ ቅዱስ አይደለም እያልኩሽ ነው።
ከየት ነው ታዲያ?
መጀመሪያማ ይሄንን መልሽ እስቲ። አሁን አልሰማሽም እንዴ? ስናገር የተናገርኩትን እኮ ሰምተሻል ሳስተምር።
ቆይ ከመጽሐፍ ቅዱስ አትለፍ እያለን ነው ቃሉ ማለት ነው። ከተጻፈው አትለፍ፣ የተጻፈው ደግሞ ቃል ነው።
አላለም፣ ከመጽሐፍ ቅዱስ አላለም። እስቲ ሂጂ ግለጪ እስቲ ሁለተኛ ተሰሎንቄ አውጪ።
እና የተጻፈ ሌላ አለ
ሁለተኛ ተሰሎንቄ አውጪ። የተጻፈ የተባለው ሲጀመር ስለ መጽሐፍ ቅዱስ እያወራ አይደለም። ስለምን እንደሚያወራ ከዚህ በፊት መልስ ሰጥቼበታለሁ። አሁን እኮ ሰምተሻል። አንቺ ያልተረዳሽው ነገር ካለ ዛሬ ጠይቂ። እኔ ግን አንዲት ጥቅስ ላስነብብሽ። ሁለተኛ ተሰሎንቄ ላይ ሂጂ። ሁለተኛ ተሰሎንቄ አፍጥኝ። እሺ
እሺ፣ እኔም ልጠይቅህ ወዳጄ።
እየጠየቅሽኝ ያለሽው እንኳን አንቺ ነሽ። እሺ ጠይቂ።
ስለ ስም ከሆነ ችግር ስም ከተጻፈ አልፏል ካለ ህሊናው ይፍረድህ እንጂ እኔ አይቻለሁ እየተቃወሙት ደግሞ እሱም ሙሴን እንደተቃወሙት ብሎ አስቀምጦልኛል። ይሄ በቂ ነው።
ኢያኔስ እና ኢያንበሬስ እንደሆኑ ደግሞ ከመጽሐፍ ላይ አግኝቷል ብለሽኛል አይደል? ስማቸውን አይደለም?
ሌላ ጊዜ አመጣልሃለሁ ብያለሁ። አሁን አይመቸኝም፣ ስራ ላይ ነኝ
ለምን ፓስተሮችሽን ይዘሽ አትመጪም? ምን ስራ ይዝና ተሸክመሽ አታመጪው ከሞባይልሽ ላይ እንጂ ፓስተሮችን ለምን አታመጫቸው? ልዩ ወንጌል ሰባኪያን ፓስተሮችን ለምን አታመጫቸውም? እና እነሱ አያሳዩንም።
ኧረ በኢየሱስ ስም ልዩ ወንጌል የሚሰብኩ ፓስተሮች የሉኝም። አንተ ነው አንተ ነህ ወንድሜ። አሁን ለጥያቄ ነው፣ ፓስተሮች እንድትሳደብ አይደለም እየጠየቅኩ ያለሁት። እኔ እንድታስረዳኝ ነው። አንተ የተናገርከውን አስረዳኝ። መቼ ነው የወጣው ከቃል ነው
እኮ ሲሆን አሳየሁሽ እኮ እህቴ።
ስለ ሌሎች አታንሳ፣ በፊታቸው አውራ።
ጠሪያቸው ሳጠሪያቸው እንዴት በፊታቸው እናወራ? ሳይመጡ ጠሪያቸው ይጂሽ አሁን ካሉ ማለት invite አድርጊያቸው።
ራሳቸው አውራቸውና የኔን አሁን ጥያቄ መልስልኝ ወንድሜ፣ ይቅርታ።
እሺ ምንድን ነው የጠየቅሽው? እስቲ ጠይቂ እስቲ። እሺ
እሺ ጳውሎስ ከተጻፈው አልፏል ብለኛል። የሰጠኝ ጥቅስ ደግሞ እንደተጻፈ አግኝቼዋለሁ በእኔ በኩል ማለት ነው።
አግኝቼዋለሁ አትበይ፣ አሳይን አሳይን።
ኢየሱስ ክርስቶስ ይጋጫል ብለሃል።
አሳይን። ይኸውልሽ አግኝቼዋለሁ በእኔ በኩል ሳይሆን ልታሳይን ይገባል። ጥቅሱን ጥቀሽና አንብቢልን። ኢያኔስና ኢያንበሬስ የሚባሉትን ሰዎች።
አምነሃል እኮ፣ ተቀበልከው እኮ ሙሴን እንደተቃወሙት በብሉይ ኪዳን በዘጸአት ላይ እንደተጻፈ ተቀብለዋል። ስለዚህ ወደዛ መሄድ
ዝም ብለሽ ይኸውልሽ፣ ዝም ብለሽ አታውሪ። እኔ ሳወራ አብረሽኝ አታውሪ። በተቻለሽ አቅም አዳምጪ። ነገር ኢያኔስና ኢያንበሬስ የተባለውን እንግዲህ የተባሉ ሰዎችን አሳይኝ። ቅዱስ ጳውሎስ ኢያኔስና ኢያንበሬስ ብሎ በስም የጠቀሳቸው ከመጽሐፍ ቅዱስ አግኝቶ ነው ብለሽኛል። ከየትኛው መጽሐፍ ቅዱስ ላይ ኢያኔስና ኢያንበሬስ የሚል ስሞችን እንዳገኘ አምጪ አልኩሽ። አንቺ ግን ልታገኝ አልቻልሽም።
አንድ ጥያቄ ልጠይቅሽ።
አይ አንቺ ደግሞ አስሬ
ኢያሬስ ማለት ምን ማለት ነው?
ምን አልሽኝ?
ስሙን አሳየን እስኪ።
ምን አልሽኝ?
ያኔ ምንድን ነው የሚለው? ኢያሬስ እና ኢያንበሬስ።
ኢያኔስና ኢያንበሬስ።
Okay፣ ምን ማለት ነው? ኢያሬስ ምን ማለት ነው?
ስም ነው። ስም ነው። ኢያኔስና ኢያንበሬስም ሙሴን እንደተቃወሙት ይላል። ስም ነው። ኢያኔስም ኢያንበሬስ እንግዲህ ኢያኔስና ኢያንበሬስ ሙሴን እንደተቃወሙት ይላል። ሌላ ትርጉም ካለው አንቺ ንገሪኝ። እኔ ስም እንደሆነ ነው የሚታየኝ። ሌላ ምንድን ነው? ይኸው ፊት ለፊት ላይ ተቀምጦልሽ።
እሺ፣ እነዚህ ስሞች መሆናቸውን በምን አረጋገጥ ካሳየን?
ይኸው ተመልከቺ፣ ኢያኔስና ኢያንበሬስም ሙሴን እንደተቃወሙት አለ። ኢያኔስና ኢያንበሬስ ያለው ታዲያ ስም ካልሆነ ምንድን ነው?
ከሆነ ውጭ እኮ አይደለም ስም መሆኑን ስማቸው ኢያሬስና ኢያንበሬስ የሚባሉ ሙሴን እንደተቃወሙት አይልም። ኢያሬስና ኢያንበሬስ እንደተቃወሙት ነው የሚለው ቃሉ።
ትክክል። ተመልከቺ፣ ስሚ፣ ኢያኔስና ኢያንበሬስ ሙሴን እንደተቃወሙት አለ። እንደዚሁ እነዚህ ደግሞ አለ እንግዲህ የተጻፈላቸው የሚነገርላቸው ሰዎች ማለት ነው። አእምሯቸው የጠፋባቸው ስለ እምነት የተጣሉ ሰዎች ሆነው እውነትን ይቃወማሉ አለ። ለነዛ ሰዎች ምሳሌ አድርጎ ያመጣው ማንን ነው? ኢያኔስና ኢያንበሬስ። ኢያኔስና ኢያንበሬስ ደግሞ እነማን ናቸው? ሙሴን የተቃወሙ ሰዎች ናቸው እያለ ነው። So ኢያኔስና ኢያንበሬስ ስም ካልሆነ ታዲያ ምንድን ነው? ግልጽ እኮ ነው በጣም ንገሪን። እንደውም ይሄ ራሱ ሌላ ጥያቄ አስነስቶብሻል። ስም ካልሆነ ምን እንደሆነ ንገሪን። ኢያኔስና ኢያንበሬስ።
እሺ፣ ወደ ሁለተኛ ጥያቄ ልለፍ።
አንድ ጥያቄ እንጠያየቅ። እኔ ደግሞ አሁን ልጠይቅሽ።
እሺ ጠይቀኝ።
አውጪ። እሺ፣ ማቴዎስ ወንጌል ምዕራፍ 1።
ማቴዎስ ወንጌል
ምዕራፍ 2፣ ይቅርታ፣ ምዕራፍ 2። ምዕራፍ 2 ቁጥር 23።
ምዕራፍ 2 ቁጥር
23።
በነቢያት ናዝራዊ ይባል የተባለው ይፈጸም ዘንድ ናዝራዊ ወደምትባል ከተማ መጥቶ ኖረ ይላል።
ተመልከቺ፣ ክርስቶስ ኢየሱስ ነው። ወደ ግብጽ ሀገር ሸሽተው ነበረ። ከግብጽ ተመለሱ ዘንድ ወዴት ሲሄድ እንመለከታለን? ወደ ናዝሬት። ወደ ናዝሬት ግን የሄደው ለምንድን ነው ተባለ? በነቢያት ናዝራዊ ይባላል የተባለው ቃል ይፈጸም ዘንድ ነው አለ አይደለ? ብሏል አላለም ቃሉ? ተወዳጅ።
እና ምንድነው የፈለከው? በብሉይ ኪዳን ነው?
ቆይ ስሚኝ፣ በነቢያት አለ ናዝራዊ ይባላል ተብሎ የተጻፈው ቃል የተባለው ቃል ይፈጸም ዘንድ ወደ ናዝሬት ሄዶ ኖረ። ለምሳሌ እዚሁ የማቴዎስ ወንጌል ምዕራፍ 1 ላይ ምን ብሎ ሲናገር እንመለከተዋለን? መልአኩ ለዮሴፍ ይህም በጌታ ዘንድ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ተብሎ የተጻፈው ቃል ወይም የተነገረው ቃል ይፈጸም ዘንድ ነው አለ። ይህንን ቃል በነቢይ የቱ ጋር ነው የተባለው ብለን ስንጠይቅ የትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ ቁጭ ብሎ ታገኘዋለሽ። ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ይሉታል የሚለው ቃል ማለት ነው። አለ የለም? ትንቢተ ኢሳይያስ ምዕራፍ 7 ቁጥር 14 ላይ አለ የለም?
እሺ።
እሺ አለ። ለማንኛውም ምዕራፍ 2 ላይ ደግሞ በነቢያት ናዝራዊ ይባላል የተባለው ቃል ወይም የተነገር ምንድነው? በነቢያት ናዝራዊ ይባላል የተባለው ይፈጸም ዘንድ አለ ናዝሬት ወደምትባል ከተማ መጥቶ ኖረ። የቱ ጋር ነው በነቢያት ናዝራዊ ይባላል ተብሎ የተጻፈው? አሳይ። በነቢያት ናዝራዊ ይባላል ተብሎ የተጻፈው በብሉይ ኪዳን ውስጥ የቱ ጋር ነው? ወይስ ማቴዎስ ከተጻፈው አልፎ በቃል ከመጣ ትውፊት ጠቅሷል?
አለ ማለት ኢየሱስ ክርስቶስ ናዝራዊ ይባላል ተብሎ ሳይሆን የተጻፈው ወንድ ልጅ የተወለደውን ስነ ስርዓት ነው። የብሉይ ኪዳን ስነ ስርዓት ነው። ከናዝሬት ነው። ገብቶሃል? አሁን ናዝራዊ ይባል ዘንድ የተባለው ደግሞ ቆይ እስኪ ቃሉን እያነበብኩ
አንብቢው ቃሉን please። ቃሉን እየሰማሁሽ ምንድነው የሚለው? ወደ ናዝሬት ሄደ። በናዝሬት ነው by the way ናዝራዊ የተባለው ክርስቶስ እዚህ ጋር በነቢያት ናዝራዊ ይባላል። ከሱ ቀደም ብሎ ወደ ግብጽ ሲሸሽ ልጄን ከግብጽ ጠራሁት የሚለው ቃል ይፈጸም ዘንድ ወይም ደግሞ በነቢያት ልጄን ከግብጽ ጠራሁት የሚለው ቃል ይፈጸም ዘንድ ወይም በነቢያት የተናገረው ማለት ይፈጸም ዘንድ ወደ ግብጽ ሄደ ይላል። So ሆሴዕ 11 ላይ ሄደሽ ስትመለከቺ ቁጥር 1 ቁጥር 2 ላይ ልጄን ከግብጽ ጠራሁት ይላል። በቃ ይህ ቃል ይፈጸማል፣ በነቢያት የተነገረው ቃል ማለት ነው። እዚህ ጋር ደግሞ ወደ ናዝሬት በመሄድ በናዝሬት ናዝራዊ ሲባል እንመለከታለን። በነቢያት ናዝራዊ ይባላል የተባለው ይፈጸም ዘንድ ይላል። የቱ ጋር ነው የተባለው? ብዙ ሰዎች የእግዚአብሔርን ቃል ለመካድ የራሳቸውን ሀሳብ ይፈጣጠራሉ። የሚገርም እስቲ የራስሽን ሀሳብ ቢሆን ፈጥረሽ እስቲ አስረጂኝ።
እሺ ጠብቀኝ ወንድሜ፣ እየፈለኩ ነው ቃሉ በብሉይ ኪዳን አለና እየፈለኩት ነው ያሉት።
በብሉይ ኪዳን አለ እያለች ነው። በመድኃኒዓለም ስም ቅድምም እኮ አለ ብለሽ መፈለግ አቃተሽ። የለም አጣሽው። አሁንም ፈልጊ አታገኝም።
طيب.
አይ እንደው እንደዚህ አይነት ምስኪን ሰዎችን ማጨናነቅ። ለማንኛውም የሚረዳሽ ሰው ካለ ይኸውልሽ፣ እዚህ አሁን live ውስጥ live ላይ ካሉ ሰዎች የሚረዳሽ ወንድም ወዳጅ ካለ አግዘኝ እና ጥቅስ አፋልገኝ ማለት ትችያለሽ።
እኔ ላግዛት አክሊል።
እሺ መልስላት።
የለም 66።
ውይ ኧረ በስመ አብ። ምን ነው እንደዚህ ከምታስደነግጣት እንደው ዝም ብላ አንድ 2-3 ዓመት ያህል ፈልጋ የለም ብትለን አይሻልም ነበር ራሷ?
አይ ሳልሲ እኔ በጣም ነው የምታሳዝነኝ ከምተፋ።
ምንድነው? ሰላም ሰላም፣ ምንድነው ውይይታችሁ?
መጽሐፍ ቅዱስ ብቻ ከሚለው ጋር ተያይዞ እንኳን መጣ። ይኸው እንደውም የት አለች ሳልሴማ አለች። በጌታ ስም አስገቧት ሳልሴማን ትስማ አንዴ ከዚህ ሰው ጋር ሰወራ የሚወያይ ከሆነ ማለት ነው። ሳልሴማን invite አድርጓት። አንተ መልስ ካለ እስቲ መልስ። ለምሳሌ ቅዱስ ጳውሎስ ሲናገር በአንደኛ ቆሮንቶስ ምዕራፍ 14 ቁጥር 6 ላይ ከተጻፈው አትለፍ ይላል። ከተጻፈው አትለፍ ያለው ከመጽሐፍ ቅዱስ ነው።
ታዲያ ከመጽሐፍ ቅዱስ ውጭ ምን መጽሐፍ አለ?
እሺ ከየትኛው መጽሐፍ አላለም ሲጀምር መጽሐፍ ሳይሆን ከተጻፈው ነው ያለው። ለማንኛውም ከየትኛው መጽሐፍ ቅዱስ ነው የሚያወራው? በዛ ሰዓት ሐዲስ ኪዳን አልተጻፈም። Record ኡን አብሩት እስቲ። ይሄ ልጅ እንደው ጠንከር ያለ ሐሳብ ካለው record ኡን አብሩለት።